ካርሎስ ናሆም ኳማ ባሌባ ይባላል ሙሉ ስሙ። 2004 ጥር 3 ካሜሩን ተወለደ። ከ2010 እስከ 2019 ትምህርቱን በካሜሩን በተወለደበት አካባቢ አጠናቀቀ። ከህፃንነቱ ጀምሮ እግር ኳስ ላይ ከፍተኛ ፍላጎት ስለነበረው በአካባቢ ክለቦች ላይ ሲጫወት ይታይ ነበር። ከ2019 እስከ 2022 ባሌባ በካሜሩን EFBC የተባለ አካዳሚ ውስጥ ተጫዋች ነበር። እዛም ውስጥ ጥሩና ተወዳጅ ተጫዋች ነበር፣ ግን እዛ መቆየት አልቻለም። 2022 ፈረንሳይ ክለብ የሆነው ሊስኮ ሊል ውስጥ መግባት ቻለ። ካርሎስ ባሌባ ሊል ውስጥ መጀመሪያ under 19 ነበር። ከዛ በኋላ ነው እድገትና ጨዋቱ ሲያድግ senior team ውስጥ መቀላቀል የቻለው። ሊል እያለ ሲጫወት 30 ቁጥር ነበር የሚለብሰው። እዛም በሳምንት 12500 ዩሮ እና 650 ሺህ ዩሮ በአመት ይከፈለው ነበር። ካርሎስ ባሌባ ሊል በሚጫወትበት ጊዜ ሊግ B Champion Nation 9 ጨዋታዎች አድርጎ አንድ ጎል አስቆጠረ። ሊል ዋና ቡድን ሊጓን ላይ ሲጫወት ምንም አይነት ጎሎች ማስቆጠር አልቻለም። ካርሎስ ባሌባ እንደዚህ ከሆነ ብራይተኖች ለምን እሱን ማስፈረም ፈለጉ? ብራይተኖች ባሌባን 27 ሚሊዮን ዩሮ አስፈረሙት። ግን add-on ወይም የመሸጥ ድርሻዎች performance based ተጨምሮ 3 ሚሊዮን ዩሮ ጨመሩ። አጠቃላይ 30 ሚሊዮን ዩሮ አስፈረሙት። እዚህ ጋር ነው ብራይተኖች ለምን ባሌባን ማስፈረም እንደፈለጉ ምናየው። ሁላችንም እንደምናውቀው ብራይተኖች ካሴዶን በእንግሊዝ ፕሪሚየር ሊግ ታሪክ ከፍተኛ የሆነውን ሽያጭ 115 ሚሊዮን ዩሮ ወደ ቼልሲ ተሸጠ። ስለዚህ ብራይተኖች midfielder ያስፈልጋቸዋል ማለት ነው። ባሌባ ተስፋ የተጣለበት ብርቱ ተዋጊ ነው። Style ተሰጥኦ ያለው ባሌባ brightest future of the club ተብሏል። ባሌባ possession region እና progressive career ን በፕሪሚየር ሊግ ማስመዝገብ ችሏል። ባሌባ እንግሊዝ ፕሪሚየር ሊግ 24-25 3 ጎሎች እና አንድ assist አስመዘገበ። በእንግሊዝ በሁሉም ውድድሮች ማለትም ፕሪሚየር ሊግ፣ ካራቦ፣ ኤፍኤ ካፕ እና ዩሮፓ ሊግ ላይም አራት ጎሎችና አንድ assist አስመዘገበ። እዚህ ጋር ነው ዋናው ርዕሳችን ያለው። ማንቸስተር ዩናይትድ ባሌባን ማስፈረም ለምን ፈለገ? ብራይተን ውስጥ በመደበኛ ጊዜ ያሳየው ፍጥነት፣ ኳስ መቆጣጠርና ትክክለኛ ኳስ የማዳን ተግባር አብዛኛውን ጊዜ የፕሪሚየር ሊግ መለኪያዎች ናቸው። እናም አሞሪም የሚጠቀመው 3-4-3 አሰላለፍ ዘዴ ስለሚሆን ነው። ግን ማንቸስተር ዩናይትድ እሱን ማስፈረም ይችላል? ማንቸስተር ዩናይትድ አሁን ባለበት ጊዜ ካርሎስ ባሌባን ማስፈረሙ አልተረጋገጠም። እንዲሁም የሚያስቸግረው በጣም ከፍተኛ ዋጋ ስላለው ነው። ብራይተን ባሌባን 120 ሚሊዮን ዩሮ ለጥፎበታል። ማን ዩናይትድ የገንዘብ ግዴታ PSR እና FFP ግዴታዎች አሉበት። ብራይተን እሱን ለብዙ ዓመታት ደግሞ ማቆየት ይፈልጋል። ማንቸስተር ዩናይትድ እሱን ማስፈረም ይፈልጋሉ። በአሁን ሁኔታ የሚያስቸግረው ዋጋና PSR ነው። እሱን ለማስፈረም ተጨማሪ ተጫዋቾችን መሸጥ አለበት። ማንቸስተር ዩናይትድ ባሌባን ከብራይተን ቢያስፈርም ምን አይነት ጥቅሞች ያገኛል? ባሌባ ዘመናዊ እንቅስቃሴ ያለው ከፍተኛ ኃይል፣ ፍጥነት፣ የከፍተኛ ኳስ የመረዳት ችሎታ አለው። እናም በሱ ቦታ ላይም ያለውን ካስሜሮን በደንብ ያግዛል። ባሌባ በትክክለኛ ኳስ መቆጣጠር ችሎታና በጭንቀት ጊዜ ኳስን ያለመደናቀጥ መቆጣጠር ችሎታ አለው። ለማንቸስተር ዩናይትድ የግል እና የጭንቀት ቦታዎች ላይም ይረዳል። ማን ዩናይትድ ረጅም ጊዜ የፕሮጀክት የሚመራ ቡድን ነው። ባሌባም ደግሞ ለዚህ ይሆናል። ምክንያቱም እድሜው ያነሰ ስለሆነ ህመምና ጉዳትም አያጋጥመው። ካርሎስ ባሌባ በታዋቂነትና በብልህነት የተሞላ ወጣት ካሜሩናዊ ነው። ባሌባ የ midfielder ተስፈኛ ተጫዋች ነው። ለማንቸስተር ዩናይትድ ቢገባ ብዙ ጥቅሞች ይሰጣል። ምክንያቱም ወጣት ነው፣ ፈጣን ነው። በእግር ኳስ አሰልጣኞች ጋርም የመግባባት ከፍተኛ ችሎታ። ባሌባ የወደፊት ስኬታማ midfielder መሆን የሚችል ወጣት ነው። አሁን ብራይተኖችን እያገለገለ ሲሆን ማንቸስተር ዩናይትድ እጅግ ተፈላጊ ነው። ላለበት የገንዘብ ችግር ምክንያት ግን ወደ ማንቸስተር የመግባት chance ኡ እጅግ በጣም አጠራጣሪ ነው።